የኢንጂነር ስመኘው በቀለ አጭር የህይወት ታሪክ። የልማት አርበኛው ኢንጂነር ስመኘው በቀለ ከአባታቸው ከአቶ በቀለ አይናለምና ከእናታቸው ከወይዘሮ ዘነቡ አብተው መስከረም 3 ቀን 1957 ዓ.ም በጎንደር ክፍለ ሀገር ጠዳ ወረዳ ልዩ ስሙ ማክሰኝት ከተባለ ቦታ ተወለዱ። ኢንጂነር ስመኘው በቀለ ዕድሜያቸው ለትምህርት እንደደረሰ የመጀመሪያ ደረጃ ትምህርታቸውን በእንፍራንዝ አንደኛ ደረጃ ትምህርት ቤት፣ የመለስተኛ ሁለተኛ ደረጃ ትምህርታቸውን በደሴ ቅዳሜ ገበያ ትምህርት ቤት እንዲሁም የሁለተኛ ደረጃ ትምህርታቸውን በወልዲያ ሁለተኛ ደረጃ ትምህርት ቤት ከተከታተሉ በኋላ በ1978 በቀጣዩ ሕይወታቸው ውስጥ ለተከተሉት የሙያ መንገድ ፋና የሆነላቸውን እውቀት ለመቅሰም በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የሚሰጠውን የኤሌክትሪክ ቴክኖሎጂ ትምህርት ተከታትለው በዲፕሎማ ተመርቀዋል። ኢንጂነር ስመኘው ሀ ብለው የሕይወት አቅጣጫቸውን የቀየሱበትን የኤሌክትሪክ ቴክኖሎጂ እውቀት በበለጠ ደረጃ ለማሳደግና ከፍ ወዳለ የሙያ እርከን ለማሸጋገር በማሰብ የከፍተኛ ትምህርታቸውን ለመከታተል አዲስ አበባ ዩኒቨርሲቲ ገብተው በ1989 ዓ.ም በሲቪል ምህንድስና የመጀመሪያ ዲግሪያቸውን አግኝተዋል። ኢንጂነር ስመኘው ለሙያቸው ካላቸው ጥልቅ ፍቅር የተነሳ ሙያቸውን ለማሳደግ በተለያዩ ጊዜያት በሀገር ውስጥና በውጭ ሀገራት የሙያ ብቃታቸውን ከፍ የሚያደርጉ ኮርሶችና ስልጠናዎችን ወስደዋል። ኢንጂነር ስመኘው በቀለ ከወጣትነት ዘመናቸው ጀምሮ ጥልቅ የሀገር ፍቅርና የሕዝባዊ አገልግሎት ተነሳሽነት የታደሉና የመልካም ስነ ምግባር ባለቤት የነበሩ መሆናቸውን በወጣትነት ዘመናቸው ጀምሮ የሚያውቋቸው ሁሉ ይመሰክሩላቸዋል። ከትምህርት ዓለም መልስ የተማሩትን በተግባር ለማዋልና በሀገራችን በኤሌክትሪክ ቴክኖሎጂ ዘርፍ የነበረውን የሰለጠነ የሰው ኃይል እጥረት ለመቅረፍ የሚደረገው ጥረት አካል የሚያደርጋቸውን ተግባር ለመቀላቀል የካቲት 8 1978 ዓ.ም በኢትዮጵያ ኤሌክትሪክ ኃይል መስሪያ ቤት ተቀጥረው እስከ ህዳር 30 1991 ድረስ ባሉት 13 ዓመታት በድርጅቱ የኤሌክትሪክ ቴክኖሎጂ ስልጠና ዘርፍ በመምህርነት አገልግለዋል። ኢንጂነር ስመኘው በቀለ በነበራቸው ከፍ ያለ የሥራ ትጋትና ፍቅር ከታህሳስ 1 ቀን 1991 ዓ.ም እስከ ሰኔ 30 1997 ዓ.ም ድረስ በኢትዮጵያ ኤሌክትሪክ ኃይል መስሪያ ቤት የኢንጂነሪንግ ክፍል በሲቪል መሐንዲስነት የሥራ መደብ በግልገል ግቤ አንድ ፕሮጀክት ተሰማርተው የማይረሳ ሙያዊ አገልግሎት አበርክተዋል። ኢንጂነር ስመኘው በተመደቡበት የሥራ መስክ ባሳዩት ውጤትና ችሎታ ተመርጠው ሐምሌ 1 ቀን 1997 ዓ.ም የግልገል ግቤ 2 ፕሮጀክት ስራ አስኪያጅ በመሆን የተሰጣቸውን አደራና ኃላፊነት በመቀበል እስከ 2002 ዓ.ም ካገለገሉ በኋላ በግልገል ግቤ 2 ያሳዩት ስኬታማ ተግባር ለቀጣዩ ከፍ ያለ ሀገራዊ ተግባር እንዲታጩ አድርጓቸዋል። ሀገራችን ኢትዮጵያ ለዘመናት ከኖረችበት የጉስቁልና አዘቅት እስከ ወዲያኛው በመውጣት በድህነት ላይ የጀመረችውን ዘመቻ በድል ማጠናቀቅ ይቻላት ዘንድ ልታከናውን ከወጠነቻቸው አበይት ተግባራት መካከል አንዱ የአፍሪካ የውሃ ማማ የሚል ቅጥያ ያሰጣትን የውሃ ሀብቷን ተጠቅማ ከራሷ አልፎ ለጎረቤት ሀገራት የሚተርፍ የሃይድሮ ፓወር ልማትን መጀመር ሲሆን፣ የዚህ ከባድ እና ውስብስብ ሀገራዊ ጉዞ ቀዳሚ ረድፍ ተሰላፊ እንዲሆኑ ከተመረጡ ኢትዮጵያውያን መካከል በነበራቸው ከፍ ያለ የሥራ አፈጻጸምና የአመራር ብቃት ታሪክ ኢንጂነር ስመኘው በቀለን በቀዳሚው መስመር ላይ እንዲገኙ አድርጓቸዋል። በመሆኑም ሀገራችን በ2003 ዓ.ም በቤኒሻንጉል ጉሙዝ ክልል ጉባ ላይ ታላቁን የኢትዮጵያ ህዳሴ ግድብ ለመገንባት የመሰረት ድንጋይ ስትጥልና ከባዱ ጉዞ አሃዱ ተብሎ የመጀመሪያ ብስራት ሲሰማ ኢንጂነር ስመኘው በቀለ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ በመሆን ታሪካዊ ኃላፊነታቸውን ተቀብለዋል። ኢንጂነር ስመኘው በቀለ ታላቁ የኢትዮጵያ ህዳሴ ግድብ ስራ በይፋ ከተጀመረበት ጊዜ ጀምሮ ሕይወታቸው እስካለፈበት ድረስ እጅግ ፈታኝና አስቸጋሪ በሆነው የጉባ አየር ጠባይ ደከመኝ ሰለቸኝ ሳይሉ የሀገራቸውን ህልም ለመፍታት ሌት ተቀን ከሚታትሩ የፕሮጀክቱ ሰራተኞች ጋር በመሆን ታሪክና ሀገር ለዝንተ ዓለም የማይረሳውን ታላቅ ተግባር አከናውነዋል። ኢንጂነር ስመኘው ለኢትዮጵያውያን ብሔራዊ መግባባት፣ የሀገር ፍቅርና አንድነት ትስስር ከፍ ያለ መገለጫ የሆነውን ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ መሪ ብቻ ሳይሆኑ ግድቡን ለመጎብኘት የተለያየ ስሜትን ይዞ ከሀገር ውስጥና ከውጭ ሀገራት የሚጎርፈውን ህልቆ መሳፍርት የሌለው ጎብኚ፣ ክፏችንንም በጓችንንም ለመዘገብ የሚመጡ የመገናኛ ብዙሃን ባለሙያዎችን፣ የልዩ ልዩ ህብረተሰብ ተወካዮችና ሌሎች ወደ ስፍራው በመጡ ጊዜ ሁሉ በፈገግታ ተቀብለው አስተናግደው ስለ ፕሮጀክቱና ስለ ሀገራቸው መጻኢ ተስፋና ዕድል፣ ፕሮጀክቱ ከሀገር አልፎ ለአህጉራችን አፍሪካ ስለሚኖረው ፋይዳ ሳያሰልሱ በማብራራት በዘመናችን ወደር የለሽ የህዝብ ግንኙነት ተግባርን የፈጸሙ የሀገር ገጽታ ግንባታ ባለውለታም ጭምር ነበሩ። ኢንጂነር ስመኘው ደከመኝ ታከተኝ ሳይሉ ሀገራቸውን በቅንነትና በታማኝነት ያገለገሉ ሲሆን ለዚህ ከፍ ያለ ተግባራቸው በሀገር ውስጥና በውጭ ሀገራት ከሚገኙ መንግስታዊና መንግስታዊ ያልሆኑ ተቋማት በተለያየ ጊዜያት የምስጋናና የእውቅና የምስክር ወረቀቶችን እንዲሁም ዋንጫዎችንና መታሰቢያዎችን የተሸለሙ ሲሆን ከዚህ በተጨማሪ ኢንጂነር ስመኘው በሙያቸውና በስራ አመራር ችሎታቸው ባሳዩት ስኬት እንደ አውሮፓ አቆጣጠር በ2017 በተዘጋጀው ዓለም አቀፍ ሽልማት ላይ Higher Honor Laureate of Senior Hydraulic Engineer and Project Manager of the Year 2016 የሚል ከፍተኛ ክብር ያለው የሎሬት ዲፕሎማ ተሸላሚ ናቸው። በሀገራችን የዘመን ቆጠራም በ2007 ዓ.ም. ለኢትዮጵያና ለሕዝቧ በጎ ስራ የሰሩና ለትውልድ አርአያ የሚሆኑ በሚወደሱበትና እውቅና በሚያገኙበት የሽልማት ስነ ስርዓት ላይ በጎ ሰው በመሆንና መንግስታዊ ኃላፊነትን በብቃት በመወጣት በሚል ዘርፍ የዓመቱ የበጎ ሰው ሽልማት ተሸላሚ ሆነዋል። እኚህ በቅርብ በአካል የሚያውቋቸውም ሆነ በርቀት በዝና የሚያውቋቸው ኢትዮጵያውያን ሁሉ የተስፋችን መሐንዲስ እያሉ በፍቅር የሚጠሯቸውና የሚያሞካሿቸው ኢንጂነር ስመኘው በቀለ ሐምሌ 19 ቀን 2010 ዓመተ ምህረት አዲስ አበባ ከተማ መስቀል አደባባይ በሚያሽከረክሯት መኪናቸው ውስጥ ሞተው የመገኘታቸው ዜና ለኢትዮጵያ ሕዝብ ታላቅና አስደንጋጭ መርዶ ነበር። ኢንጂነር ስመኘው ለሀገርና ለወገን ሲሉ ያለ ስስት ያበረከቱት ሀገራዊ አስተዋጽኦ እጅግ የላቀ መሆኑና ስራቸውም ከትውልድ ትውልድ ሲዘከርና ምንጊዜም ሕያው ሆኖ የሚኖር መሆኑን ብዙዎች ባገኙት አጋጣሚ ሁሉ የሚጠቅሱት እውነት ቢሆንም፣ ጥበቡ በለጠ የተሰኙ የሀገራችን ታዋቂ ጸሐፊና ጋዜጠኛ የኢንጂነር ስመኘውን ቤተሰቦች ለማጽናናት ሲሉ በማህበራዊ ድረገጽ ላይ እንዲህ ሲሉ ጽፈዋል። እናንት የስመኘው በቀለ ልጆች፣ አባታችሁ የዚህች ኢትዮጵያ የምንላት አገር ታላቅ ሰው ነው። የአባታችሁ ታሪክ ንጉሥ ኢዛና አክሱም ላይ እንዳቆመው ተአምረኛ ሐውልት፣ የአባታችሁ ታሪክ ቅዱስ ላሊበላ ላስታ ውስጥ እንደሰራቸው እጹብ ድንቅ ኪነ ሕንፃዎች፣ የአባታችሁ ታሪክ እና አፄ ፋሲል ጎንደር ላይ እንዳገማሸሯቸው የሰው ልጅ የአይንና የአእምሮ ውጤት እንደሆኑት አብያተ መንግስታት፣ የስመኘው በቀለ ስራም ከነዚህ መንግስታት አያንስም። ታሪኩ ከኢትዮጵያ የኮንስትራክሽንና የልማት ጥበብ ጋር አብሮ ይጠራል። እንኳን እናንተ ኢትዮጵያ ራሷ ምንጊዜም የምትኮራበት ልጇ ነው። ግድቡ ሲያልቅ እሱ የአባታችሁ ሐውልት ነው። በአባታችሁ በስመኘው በቀለ ኩሩ። ለኢትዮጵያ የእሱን አርአያ ተከተሉ በማለት የጻፉትን ከልብ የሚገባ ሐሳብ አሁን በዚህ ቦታ ላይ መጥቀስ ከቤተሰቦቻቸው አልፎ ለሚወዷቸው፣ ለሚያከብሯቸው፣ ለሚያደንቋቸውና ለመላው ኢትዮጵያ ሕዝብ ተገቢ ማጽናኛ ይሆናል። ኢንጂነር ስመኘው በቀለ በዚህች ምድር ለ53 ዓመታት ኖረውና 33 ዓመታትን በሥራ አገልግለው በትዳር ከብረውና ሶስት ልጆችን አፍርተው ይህችን ዓለም ለዘላለሙ ተሰናብተዋል።
ሁላችንም በኢንጂነር ስመኘው በቀለ ሞት ጥልቅና መሪር ሐዘን ተሰምቶናል። ሁኔታው አሳዛኝ ቢሆንም ከሞት የሚቀር የለምና ለቤተሰቦቻቸው፣ ለሥራ ባልደረቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው የኢትዮጵያ ሕዝብ ልባዊ መጽናናትን እንመኛለን። የኢንጂነር ስመኘው በቀለን ነፍስ በገነት ያኖርልን ዘንድ ፈጣሪያችንን እንለምናለን።
ከዚህ በመቀጠል የአበባ ጉንጉን የማኖር ስነ ስርዓት